ክፍል 6 ኩሉ ቢድዓቲን ضላላህ፣ ሁሉም ፈጠራዎች ጥመቶች ናቸው። ቢስሚላህ الرحمن الرحيم الحمد لله الذي أكمل لنا الدين وأتم علينا النعمة وجعلنا إن تمسكنا به خير أمة، وأشهد أن لا إله إلا الله وحده لا شريك له، شهادة تفتح لمن قالها صادقا باب الجنة، وأشهد أن محمدا عبده ورسوله نبي جعل الله بعثته وإرساله للعالمين رحمة، صلى الله عليه وعلى آله وأصحابه الذين كانوا في الخير قادة وأئمة وسلم تسليما كثيرا. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ፣ በአላህ ፈቃድ በትናንትናው ፕሮግራሜ ቢድዓ ሐራም ለመሆኑ፣ ክልክል ለመሆኑ፣ ዲን ላይ ምንም አይነት ጭማሬ ነገር ማምጣት እንደማይቻል የሚያሳዩ ቁርአናዊ አንቀጾችን አይተናል። አልሐምዱሊላህ። ዛሬ ደግሞ በአላህ ፈቃድ ሐዲሱ ምን ይላል፣ የሰለፎቻችንስ አተር የሚሉትን በተከታታይ እናያለን ማለት ነው። ሰለፎች የተናገሩት ነገር አለ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አለ። ይሄስ አይመልሰንም፣ አያስተካክለንም፣ ካለንበት ተረት ተረት ሊያስወጣን ሊታደገን አይችልም። ቁርአን ቀረበ፣ ሐዲስ ቀረበ፣ የሰለፎቻችን ምክር አተር ቀረበ። ምንድን ነው የምንጠብቀው? የተራ ጫቃሚዎችን ወሬ፣ የተራ አጭበርባሪዎችን ቂሷና ፈታሪክ ነው የምንጠብቀው? እከሌ ሸህ እንዲህ አድርገው፣ ይሄን ሲያደርጉ እንዲህ ሆኖላቸው፣ እንዲህ እኮ አድርገው፣ ለሸሆቹ እኮ ይሄን ሰጥተው እንዲህ አድርገው። ይሄ ተረት ተረት ነው እኛን የሚገዛን። ይሄ ተረት ተረት ነው እኛን አኼራችንን ጀነት የሚያስገባን። ወላሂ አይደለም። ወላሂ አንሸወድ። ለቁርአንና ለሐዲስ እጅ እንስጥ። ዛሬ ኢንሻአላህ ቢድዓ የተከለከለ ለመሆኑ ነቢያዊ ሐዲሶች ምን ይላሉ የሚለውን በክፍል 6 ፕሮግራሜ ዛሬ አቀርባለሁ። የመጀመሪያ ሐዲስ ما رواه جابر بن عبد الله رضي الله عنهما قال፣ ጅብሪል ማለትም ጃቢር ምን ይላል? كان رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ الصلاة والسلام ነበሩ ይለናል ጃቢር። إذا خطب احمرت عيناه፣ ኹጥባ ሲያደርጉ ሲመክሩ ሲገስጹ ዓይናቸው ይቀላ ነበር። وعلا صوته واشتد غضبه حتى كأنه منذر جيش يقول صبحكم ومساكم። ነቢዩ ዓለይሂ الصلاة والسلام ኹጥባ ሲያደርጉ ድምፃቸው ከፍ ይላል፣ ቁጣቸው ይበረታል። ልክ ሰራዊት የሚያስፈራሩ፣ ሰራዊት የሚያስጠነቅቁ፣ ሰራዊትን ጠዋት በዚህ መጣላችሁ፣ ማታ በዚህ ጥላት መጣላችሁ፣ ተጠንቀቁ እንደሚል ጀነራል የጦር መሪ ነበር የሚመስሉት ይላል ኹጥባ ሲያደርጉ ሲመክሩ። ወየቁሉ፣ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ቡዒስቱ አነ ወሰዓቱ ከሃተይን አሉ። ወየቅሩኑ በይነ ኡስቡዒሂ ሰባበቲ ወልውስጣ፣ የመካከልና የሌባ ጣታቸውን እንዲቀስረው፣ እንግዲህ ሁለቱ ጣቶች ብዙም አይበላለጡም። እኔና ሰዓቷ ቂያማ የምቆምባት ሰዓት ልክ እንደዚህ ነው የተላክ ነው። በጣም ቅርብ ነን። የኔ መላክ የሰዓቷ መከሰት በጣም ቅርብ ነው ብለው ለማሳየት የተጠቀሙት ነው ማለት ነው። እና አሳዩን አለ። ወየቁሉ ከዚያ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አማ በዕድ አሉ፣ ፈኢነ ኸይረ ልሐዲሲ ኪታቡላህ፣ ከወሬዎች ሁሉ ከዘገባዎች ሁሉ በላጩ አሉ የአላህ ንግግር ነው አሉ። የአላህ መጽሐፍ ቁርአን ነው። ወኸይረ ልሐድይ ሀድዩ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ከመንገዶች ከጎዳናዎች ሁሉ ከቅናቻዎች ሁሉ ምርጡ ደግሞ የሙሐመድ መንገድ ነው አሉ። ወሸረ ልኡሙሪ ሙሕደሳቱሃ፣ የነገሮች ሁሉ መጥፎ ብሎ ማለት ጭማሪዎች ናቸው አሉ። መጥፎው ቢድዓ ነው እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ወኩለ ቢድዓቲን ደላላ፣ ሁሉም ፈጠራዎች እንግዲህ አስቡ ምንድነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም? ወሸረ ልኡሙሪ ሙሕደሳቱሃ አሉ። ይሄን ካሉ በኋላ ነው ወኩለ ቢድዓቲን ደላላ ያሉት። ወሸረ ልኡሙር የነገሮች ሁሉ መጥፎ ብሎ ማለት ሙሕደሳቱሃ ጭማሪዎቿ ናት ይላሉ። ሶላት ላይ ተጨመረ፣ ተውሂዱ ላይ ተጨመረበት፣ ሐጁ ላይ አለ ጭማሬ በቢድዓ መልክ ማለት ነው። ግን ምን ብለዋል ነብዩ ዓለይሂ ሰላም? ሸር ነው ያሉት፣ ተንኮል፣ መጥፎ ነገር ብሎ ማለት ጭማሬው ነው አሉ። ወኩለ ቢድዓቲን ፈጠራ የተባለ ጭማሬ የተባለ ሁሉ ደግሞ ضላላ ضላላ ወኩለ ضላለቲን ፊናር። ወደድክም ጠላህም ደግሞ ይኸው ነብዩ ዓለይሂ ሰላቱ ወሰላም ነው የሚነግሩሽ እሳቸው ናቸው። ጭማሬ የተባለ ነገር ሁሉ ቢድዓ የተባለ ነገር ሁሉ ጥመት ነው አሉ። ጥመት ነው አሉ። ጥመትም ብቻ አይደለም፣ ወኩለ ضላለትን ፊናር፣ ጥመት የተባለ ደግሞ መጨረሻው ማረፊያው ምንድነው? እሳት ነው እያሉን ነው። ይህ ሐዲስ አይበቃም? አሁን አቅል ላለው ሰው እውነት ኢስላምን እፈልጋለሁ፣ ነገ አላህ ዘንድ ብቻዬን ያለ ማንም ተርጓሚ እተሳሰባለሁ፣ እሳትና ጀነት አለብኝ፣ በሲራጥ ላይ አልፋለሁ፣ ሒሳበን የሲራ ሒሳበን ዐሲር አለ እኮ ገር እንደመኖሩም ደግሞ አስቸጋሪ የሆነ ሂሳብ እታሰባለሁ ብሎ የሚያስብ ሰው ይሄ ሐዲስ በቂው ነው ሊገስጸው ማለት ነው። አላሁ አክበር። ይሄን ሐዲስ ሙስሊም ዘግበውታል ማለት ነው፣ ብዙ ቦታዎች ላይ ማለት ነው። ረዋሁ ሙስሊም ፊ ሰሒሒሂ አልመጥቡዕ መዓ ሸርሕ ነወዊ፣ የሸርሕ አነወዊ መጥቡዕ አብሮ ያለው የሙስሊም ዘገባ ላይ ተዘግቧል ማለት ነው። እዚያ ላይ ማየት እንችላለን። ቅጽ 6 የሸርሕ አነወዊ ዘገባ ላይ በተጠቀሰው ማለት ነው። እዛ ላይ ያለ ነሰኢ ያለ ነሰኢ በሱነናቸው ቅጽ 3 ሐዲስ ቁጥር 189 ላይ ኪታቡ ሶላት ልዒደይን የሚለው ላይ፣ ኢብነ ማጂ በሱነናቸው አንደኛው ሙጀለድ 18ኛ ሐዲስ ቁጥር ላይ ሙቀዲማቸው ላይ ገልጸውታል። ሙስሊምም ልክ እንደዚያው ማለት ነው። ኪታቡል ጁሙዓ ላይ ማለት ነው። ምንድን ነው የምንጠብቀው? ቁርአንና ሐዲስ ካላስተካከለን፣ ቁርአንና ሐዲስ ካልገሰጸን፣ ካለንበት ቢድዓ፣ ኹራፋት፣ ወንጀል፣ ሽርክ ውስጥ ካላወጣን የኛ ሰውነት ሐቂቃ ያጠራጥራል። ሌላው ሁለተኛው የኢብነ መስዑድ ሐዲስ ነው፣ መርፉዕ የሆነ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ድረስ አድርሰውት ማለት ነው። ኢነማ ሁመ እትነታኒ አልከላሙ ወልሀድዩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈአሕሰኑ ልከላሚ አሉ፣ በዚያው ቀጠል አድርገው ከላሙላህ ወአሕሰኑ ልሐድይ ሐድዩ ሙሐመድን ሰለላሁ ዐለይሂ ወሰለም አሉ። ነቢዩ ዓለይሂ ሰላቱ ወሰላም ናቸው እንግዲህ ይህን ያሉት። ኢነማ ሁመ እትነታኒ፣ እነዚያ ትክክለኛ ነገሮች እንግዲህ እኔ ለእናንተ የተውኩላችሁ ትልልቅ መመሪያዎች ሁለት ናቸው አሉ። የአላህ ንግግርና የነቢዩ ዓለይሂ ሰላቱ ወሰላም ሀድይ፣ የእሳቸው ቅናቻቸው፣ የእሳቸው መመሪያቸው ሐዲስ ነው። ለእኛ የተውልን ሐዲሳቸውን ነው ማለት ነው። ስለዚህ ፈአሕሰኑል ከላሚ ከላሙላህ፣ ከንግግሮች ሁሉ ምርጡ የአላህ ንግግር ቁርአን ነው። ወአሕሰኑል ሀዲይ፣ ከመመሪያ ከቅናቸዎች ሁሉ ደግሞ ምርጡ ሀዲዩ ሙሐመድን ሰለላሁ ዐለይሂ ወሰለም የእሳቸው ሐዲስ ነው። አላ ወኢያኩም ወሙሕደሳት ልኡሙር አሉ ነቢዩ ዓለይሂ ሰላቱ ወሰላም። አዋጅ አደራችሁን፣ ጭማሬ ነገሮችን ቢድዓዎችን አደራችሁን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈኢነ ሸረ ልኡሙሪ ሙሕደሳቱሃ ወኩሉ ፈኢነ ሸረ ልኡሙሪ ሙሕደሳቱሃ ወኩለ ሙሕደሰቲን ቢድዓ ወኩለ ቢድዓቲን ደላላ። አላሁ አክበር። ተመሳሳይ ነገር ነው እየተቀመጠ ያለው። ተመሳሳይ አቋም ነው እየተላለፈልን ያለው፣ የሚያስጠነቅቅ የሚያርበደብድ ያለንበትን ሐል እንድንፈትሽና ራሳችንን እንድናስተካክል ነው የሚያደርጉት ማለት ነው። ይህን የዓብደላህ ብኑ መስዑድን ሐዲስ እንግዲህ ኢብኑ ማጂህ በሱነናቸው ላይ ሐዲስ 18 ቁጥር አድርገው እንደዚሁ ዘግበውታል። ትልቅ ሐዲስ ነው ማለት ነው። ብዙ መልእክቶችን ከውስጡ ፈልቅቀን የምናወጣበት ትልቅ መልእክትን ትልቅ ትርጉም ያለው ሐዲስ ነው። ሌላ ሶስተኛ ሐዲስ እንጨምር። ሌላ ሶስተኛ ትልቅ ሐዲስ እንጨምር። ሁሌም ቢድዓ ሲነሳ የማይቀር ማለት ነው። ማ ረዋሁ ልዒርባድ ብኑ ሳሪያ፣ ዒርባድ ብኑ ሳሪያ የዘገቡት ሐዲስ ነው። እንግዲህ ዒርባድ ሰሓቢዩ ልጀሊል ናቸው፣ ታላቅ ሰሓባ ናቸው። አልዒርባድ ኢብኑ ሳሪየተ ሱለሚ በመባል ይታወቃሉ። አቡ ነጂሕ የሚል ኩንያ አላቸው። ከአህሉ ሱፋ ውስጥ የሚቆጠሩ ናቸው ማለት ነው። መዲና መስጂድ ላይ የተጠለሉ እንግዶች ናቸው። እንግዲህ አህሉ ሱፋዎች ቤት የላቸውም፣ እዚያ መስጂዱ ውስጥ የሚኖሩ ሰዎች ናቸውና ከነዚያ ውስጥ እንግዲህ አንዱ ዒርባድ ኢብኑ ሳሪያ ነበሩ ማለት ነው። ኢንሻአላህ እሳቸው በዘገቡት ሐዲስ መሰረት ማለት ነው ምን አሉ? ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ማለት ነው። ሰላ ቢና ረሱሉላሂ ሰለላሁ ዐለይሂ ወሰለም ዛተ የውም፣ ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን አሰገዱን ይላሉ። ثم أقبل علينا فوعظنا موعظة بليغة ذرفت منها العيون ووجلت منها القلوب። ከዚያ በኋላ ሰላት ካሰገዱን በኋላ ወደኛ ቆሙና ወደኛ ዙረው ማለት ነው መከሩን። ምክራቸው ደግሞ አይኖች እንድታነባ ልቦች እንድትርድ ያደረገች ነበር ይላሉ። ከዚያ ምን አሉ? ፈቃለ ቃኢሉን፣ የሆነ ሰው አላቸው ነቢዩን ዓለይሂ ሰላቱ ወሰላሙን፣ ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ፣ ከአነ ሃዚሂ መውዒዘቱ ሙወዲዕን ፈማዛ ተዕሀዱ ኢለይና፣ ይሄ ተግሳጽክ ይሄ ምክርክ የተሰናባች ምክር ይመስላል። ምንድን ነው እኛን የምትመክረን? ፈማዛ ተዕሙሩና፣ እኛን አደራ የምንትለን እኛን ወስያ ኑዛዜ የምትሰጠን ምንድን ነው? እንደው ያው ፈሩ ማለት ነው። ምክራቸውን ሲያዩት ልብን የሚነካ ነው፣ አይን እንዲያነባ የሚያደርግ ነውና ሰሓቦች ፈሩ ማለት ነው፣ ተጨነቁ። ስለዚህ ምንድን ነው አደራ የሚሉን የሚመክሩን ብለው ጠየቋቸው ነቢዩን ዓለይሂ ሰላቱ ወሰላምን። እኛም አንመከርም በዚህ ምክር? እርግጠኞች ናችሁ? በዚህ ምክር ለመመከር ሁላችንም ዝግጁ ነን? ይኸው ሰሓቦች ጠየቁ። ከኛ የተሻሉት ከኛ የተሻለ አረዳድ ያላቸው ምርጥ የሰለፍ ትውልድ ይኸው እኛን ምከሩን፣ ምንድነው እኛን አደራ የምንትሉን ይላል። ነቢዩ ዓለይሂ ሰላቱ ወሰላም ባሉበት ዘመን ምርጥ ትውልድ የተባለው ትውልድ፣ ያንን ትውልድ ያስተካከለው ያንን ትውልድ የመከረው ምክር ለኛ ያስፈልገንም? ምረጥ እንግዲህ ምረጭ እህቴ።
ምርጫው ይሄው ቀርቧል። በነቢዩ ዓለይሂ ሰላቱ ወሰላም እመከራለሁ፣ ካለሁበት ችግር እወጣለሁ የሚል ይሄን ሐዲስ ያዳምጥ፣ ይተግብር። ከዚያ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ፈቃለ ኡሲኩም ቢተቅወላህ፣ አደራ እላችኋለሁ አሉ። አላህን በመፍራት አደራ እላችኋለሁ አሉ። ተቅዋ የሁሉም ነገር ማሰሪያ ስለሆነ ማለት ነው። ቁልፍ ነው ተቅዋ። ተቅዋ የሌለው ሰው ያው ቅንጭላት የለውም ማለት ነው። ተቅዋ የሁሉም ነገር ራስ ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም አደራቸውን ኑዛዜያቸውን ሲጀምሩ በተቅዋ ጀመሩ። ዓለይኩም ወይም ኡሲኩም ቢተቅወላህ፣ አላህን በመፍራት ላይ አደራ እላችኋለሁ። ወሰምዒ ወጣዓ፣ መሪዎቻችሁንም በመስማትና በመታዘዝ እንዲሁ በሐቅ እስካዘዟችሁ በቁርአንና በሐዲስ እስከመሯችሁ ድረስ ለእነርሱ ትእዛዝ ማደርን አደራላችኋለሁ አሉ። ወኢን ዓብደን ሐበሽየን፣ እንደው ሐበሻ ባሪያ እንኳን ቢሆን በእናንተ ላይ ቢሾም በቁርአንና በሐዲስ እስከመራችሁ ድረስ አደራ ታዘዙት እያሉ ነው። አሁን መጣ እንግዲህ ትልቁ ነገር። ፈኢነሁ ነገሩ አሉ መን የዒሽ ሚንኩም ከእናንተ ውስጥ የሚኖር አላህ ረጅም ዕድሜ ሰጥቶት የኖረ ሰው አሉ ፈሰየረ እኽቲላፈን ከሲራ ብዙ ልዩነቶችን ያያል አሉ። ልክ እንደኛ ዘመን እኛ ያው ከትውልድ ትውልድ እየተተካካ ይኸው እኛ ጉድ ያለበት ዘመን ላይ ነው የደረስነው። ጉድ ያለበት ዘመን ሱናው ተቀብሮ ተረግጦ ቢድዓ እውቅና ያገኘበት ዘመን ማለት ነው። ይሄ የነብዩ ዓለይሂ ሰላቱ ወሰላም ትንቢት ተፈጽሟል። ፈሰየረ እኽቲላፈን ከሲራ ብዙ ልዩነቶችን ያያል፣ ብዙ ጉድ ያያል አሉ። ፈዓለይኩም ቢሱነቲ አደራችሁን ሱናዬን አጥብቃችሁ ያዙ። ወሱነቲ ልኹለፋኢ ራሺዲን አልመህዲይን እነዚያ ቅን የተመሩ የሆኑ የኔን ምትኮች የአራቱን ኸሊፋዎች አቡበክር፣ ዑመር፣ ዑስማን፣ ዓሊይ ረዲየላሁ ዐንሁም የእነሱንም መንገድ አደራችሁን ያዙ አሉ። ተመሰኩ ቢሃ ያዟት፣ በሷ አጥብቃችሁ ያዙ አሉ። ወዐዱ ዐለይሃ ቢነዋጅዝ በጥርሳችሁ ነክሳችሁ፣ በቀንጣጤ በክራንቻ ጥርሳችሁ ነክሳችሁ ያዙ። ይሄ ዘይቤያዊ አነጋገር ነው፣ ቅኔ ነው። ይሄ ማለት ምንድን ነው? ሱናን በደንብ አጥብቃችሁ ያዙ። ኺላፉ ብዙ ነው። ሱናና ቢድዓውን ለመለየት የምትቸገሩበት ዘመን ይመጣል። ከቢድዓው ብዛት ከኹራፋቱ ብዛት ማለታቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። ይሄው በተጨባጭ እያየን ነው። በጣም ደቂቅ የሆነ ጥልቅ የሆነ የዑለሞች ብርታት ባይኖር ኖሮ ቢድዓው ሱና ሆኖ ሱናው እንደ ቢድዓ ዞሮ የሚያው አይኖርም ነበር ማለት ነው። ይሄው ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ወኢያኩም ወሙሕደሳቲል ኡሙር ፈጠራ ነገሮችን አደራችሁን፣ ፈኢነ ኩለ ሙሕደሰቲን ቢድዓ ወኩለ ቢድዓቲን ደላላህ። አላሁ አክበር። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ምክር እንግዲህ ይሄ ነው። በዒርባድ ሐዲስ ይሄው ወስያቸውን እየነገሩን ነው። አደራችሁን ቢድዓን፣ አደራችሁን በዲን ላይ ፈጠራን። ይሄው እየተፈጠረ ነው፣ እየተጨመረበት ነው። በጣም ለስፍር ቁጥር የሚያዳግት ቢድዓ ነው ዲናችን ውስጥ የተሰገሰገው። ይሄን ደግሞ እየበሉ በመተኛት በመፎከር ቢድዓ ነሽዳ በመዝፈን ብቻ አይደለም ቢድዓን የምንከላከለው፣ ድራማ በመስራት በየቦታው አላህ የማይፈቅደውን ነገር በመስራት አይደለም ቢድዓን ልንከላከል የምንችለው። ቢድዓን ልንከላከል የምንችለው አላህ ራሱ ነግሮናል። ፈኢን ተናዘዕቱም ፊ ሸይኢን ፈሩዱሁ ኢለላህ ወረሱል። አለቀ። ወደ ቁርአንና ወደ ሐዲስ በመሰባሰብ ቁርአንና ሐዲስን አጥብቀን በመያዝ ነው በተቅዋ ነው ሁሉም ነገር። ሰውየው ተቅዋ ካለው ሐቅ ሲነገረው እንቅፋት አይሆንም። ይሄ ሙብተዲዕ ነው ሲባል ጸጉሩ አይቆምም። ይሄ ቢድዓ ተግባር ነውና ከዚህ አቋምህ ተመለስ ሲባል አያንገራግርም ተቅዋ ካለው። ኡሲኩም ቢተቅወላህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወስያቸውን አደራቸውን እንኳ ሲጀምሩ ማለት ነው እህቶቼ ወንድሞቼ። ስለዚህ እባካችሁ ያለንበትን ሓል መፈተሽ ግድ ይለናል። ሐቂቃ በጣም ትልቅ አደጋ ላይ ስለሆነ ማለት ነው። በጣም ትልቅ አደጋ ላይ ስለ ቢድዓ ስለ ሽርክ ሳንማር የፊቅህ ርዕሰ ጉዳዮችን፣ የትዳር ርዕሰ ጉዳዮችን፣ ስለ ኒካህ፣ ስለ ሐይድ፣ ስለ ኢስቲሓዳ ብትማሪው ምንም ዋጋ ቢስ ነው። ቢድዓውና ሽርኩ በመጀመሪያ አንገትሽን ቆርጦታል። ስለዚህ ዒባዳ ያለሽም ሶላቱን ብትሰግጂው ጾሙን ብትጾሚው መሰረቱ መቆም አለበት። ቢድዓና ሽርክ እስካልተንኮተኮተ ድረስ፣ ድምጥማጡ እስካልጠፋ ድረስ ሐቂቃ ወላሂ ሱና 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 ነው ብሎ ለመናገር ይከብዳል ማለት ነው። እባካችሁ ስለ ቢድዓ እወቁ፣ ተማሩ፣ አስተምሩ። ሰዎች የቢድዓን ቆሻሻነት እንዲረዱ ማሳወቅ አለብን። በዲን ላይ የተጨመረ ነገር ዞሮ ዞሮ ቢድዓ ነው፣ አለቀ። ይኸው ሁክሙ እኮ ተቀመጠ። ባለፈው ሸሪዓዊ ሁክሙን እኮ አስቀምጠነዋል። በጣም ጥሩ ሁክም ማለት ነው። أن البدعة لا تطلق إلا على ما خالف السنة። ቁርአንና ሐዲስን ተውሂድን ሱናን የተጻረረ ነገር በሙሉ፣ ከቁርአንና ከሐዲስ ጀርባ የቆመ ነገር ሁሉ ቢድዓ ነው፣ አለቀ። ይሄን ነው መያዝ ያለብንና በጣም ብዙዎቻችን በብዙ ነገሮቻችን አውቀንም ሳናውቅም ቢድዓ ውስጥ እየተጨማለቅን ነው። እንንቃ፣ ስለ ቢድዓ እንማር፣ እናስተምር። በተለይ በተለይ ቤተሰቦቻችንን እናንቃ ለማለት እወዳለሁ። የዛሬው ትምህርት ይሄን ይመስላል። ወላሁ አዕለም። ሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ።